Hi፣ ዛሬ ትንሽ ወደኋላ መለስ ብዬ የልጅነት ጊዜያችንን አሰብኩና መዝሙሮቹ፣ ዘፈኖቹን ማስታወስ ጀመርኩ። እና ብዙዎቻችሁ እንግዲህ በእኛ እድሜ የነበራችሁ ልጆች የምታስታውሱ ዘፈኖች ይኖራሉ። ትምህርት ቤት የምንዘምራቸው፣ የምንዘፍናቸው ዘፈኖች በህፃንነታችን ምን ይመስላሉ? እና በጣም ስለሚያስገርመኝ ነው። አንድ ማልረሳው ነገር ነበረ። ቡቱ ቡቱቱ እናቴ የለሽ አባቴ የለሽ እግዜር ያንሳሽ የሚል አንድ ነበር። በጣም ያስቀኛል። አሁን ጋር ደግሞ ሳስበው ምን ይሆን የሚያስተምር ይሄ ነገር እላለሁ። ይሄን አስብና ደግሞ ቆየት ስንል እቴሜቴ የሎሚ ሽታ፣ ያ ሰውዬ ምን አለሽ ማታ? ምንም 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 አላለኝ፣ ትዳሩን ፈቶ ልውሰድሽ አለኝ። አስቡ እንግዲህ ይህን የምንማረው በህፃንነታችን ነው። በቃ ምንም አላለኝም እና ትዳሩን ፈቶ ልውሰድሽ አለኝ። ትዳሩን ፈቶ አይወስድሽም። ምን ነበር? ጋሻ ጦር ይዞ ምሎልሻል ምናምን የሚል ነገር እና በዛን እድሜ ስለመፋታት፣ ትዳሩን ፈቶ ስለመውሰድ፣ ጋሻ ጦር ምሎ ስለሚጠብቅ አንድ ሰው በጣም የሚገርም ነው። ሌላ ደግሞ ተዋደዱ ይዟት ጠፋ ወደ ከዛ ረሳሁት ዜማውን እንጂ ሁለታቸው ወደደች ወደዳት ይዟት ጠፋ በሌሊትና አባይ ሲሻገሩ አባይ ሰምጣ ነው ልጅቷ የምትሞተው። ታሪኩ እንደዛ እና አሁን ሳስበው የልጅነት ጊዜያችን መዝሙር እና ዘፈኖች ማን የጻፋቸው ብዬ አስባለሁ። ምን አስበው ይሆን የጻፏቸው? እኛ ላይ መቅረጽ የፈለጉት ነገር ምን ነበር? እና በጣም ስለሚያስገርመኝ ሁሌ ያስበኛል። ለምን ያን እየሰማን ያደግነው እና ትንሽ funny ሊሆን ይችላል፣ ግን positivity ቢጨመርበት አሁን ያለው ትውልድ ይሄን ብንዘምር በጣም ነው የሚደነግጠው። Okay፣ ለምሳሌ ድሮ መሰረት ትምህርት ሲማሩ ታውቃላችሁ፣ አበበ በሶ በላ ጫራ ጩቤ ጨበጠ ሲባል ለአሁኑ ልጅ ይሄን ብትነግረው እኔ ምን አገባኝ ነው የሚለው። ወይ ደግሞ ለምን በሶ ይበላል ሌላ ምግብ አልነበረም ነው የሚል። ምን ያው ከጊዜ ጋር ይለያያል። በጣም ስላሳቀኝ ነው ዛሬ። የልጅነት መዝሙሮቻችንን ጸሐፊው ማን ነው? በዚህ ጉዳይ ላይ የምታውቁ ሰዎች ካላችሁ በ comment ውስጥ ጻፉልኝና በልጅነታችሁ ደግሞ የምታስታውሷቸው መዝሙሮች፣ ዘፈኖች ካሉ ስማቸውንም ታች በ comment ላይ አስቀምጡልኝ። በዚህ ያላችሁን አስተያየት ጻፉልኝ። መልካም ቀን። አመሰግናለሁ።